ሐምሌ 7 የአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓል ለምን እንደምናከብር ያውቃሉ?
በዚህች ዕለት ስሉስ ቅዱስ በአብርሃም ቤት አንድነታቸውና ሶስትነታቸውን የገለጡበት ዕለት ነው።
ስሉስ ቅዱስ ርኅሩህና ፍጥረታትን ወዳጅ የሆኑና በወዳጃቸው ቤትም የሚያድሩ ናቸው። በሥላሴ ዘንድም የአብርሃም ያህል ደግና የተወደደ አባት አልነበረም።
ታዲያ አባታችን አብርሃም ከደግነቱ የተነሳ በመኖሪያ ቤቱ አጠገብ የተመሰቀለ ድንኳን ሰርቶ የመጣውን የሄደውን እየተቀበለ እያገለገለ ከሚስቱ ሳራ ጋር የሚኖር ደግ አባት ነው።
ታዲያ በዚህ ዕለት በወይራ ዛፍ በመምሬ አድባር ስር ተቀምጦ እንደለመደው እንግዳ እየተጠባበቀ በነበረበት ወቅት እግዚአብሔር አምላክ በአንድነቱና በሦስትነቱ ተገልጦለታል።
አብርሃም እግራቸውንም አጥቦ በጀርባውም አዝሏቸው ምሳቸውንም አቅርቦላቸው እነሱም እንደበሉ ሆነውለታል።
ታዲያ አባታችን አብርሃም በ99 ዓመቱ እናታችን ሳራ በ89 ዓመቷ አጋዕዝተ ዓለም ቅድስት ሥላሴን በድንኳናቸው አስተናግደዋል።
እናም አጋዕዝተ ዓለም ቅድስት ሥላሴ አብርሃምን ቤት በበረከት የሞሉበት
በስተርጅና ዘመናቸው ቢሆንም የይስሐቅን መወለድ ያበሰሩበት ዕለት ስለሆነ ልዩ በሆነ መልኩ እናከብረዋለን።
በአብርሃምና በሳራ ቤት ተገኝተው ቤቱን የባረኩለት
አጋዕዝተ ዓለም ቅድስት ሥላሴ የእኛንም ቤት ይባርኩልን።
ወስብሐት ለእግዚአብሔር።